ሰው ለምን ብዙ ሊያወራ ይችላል? ማለት አላማ ላለው ነገር ሁሉም ሰው ለረጅም ጊዜ ሊያወራ ይችላል። ምክንያቱም አግባብነት ስላለው። ነገር ግን አላማ ለሌለው ነገር፣ ቁም ነገር ለሌለው ነገር አንድ ጊዜ ከጀመርን ቶሎ የማንጨርስ፣ ጓደኞቻችንን ወይም የሚያደምጡንን ሰዎች የምናሰለችና እነዚህ ሰዎች መቼ ነው የሚጨርሱት እስከምንባል ድረስ ለረጅም ጊዜ ልናወራ እንችላለን ማለት ነው። ስለዚህ ሰው ለምን ብዙ የሚያወራ ሰው ፍሬ አልባ የሆነ ነገር ብዙ የሚያወራ ይሆናል? የተወሰኑትን ዛሬ እንመለከታለን። ከነዚህ መካከል የመጀመሪያው ልምድ ነው። በልምድ ሰው ማለት ለምዶበት አንድ ሰው ከልጅነቱ ጀምሮ ሰው ፊት አውራ አውራ እየተባለ ሞራልና ሆይ ሆይ እየተሰጠው በጣም የሚያወራ ልጅ ሆኖ ያድግና ከዛ ካደገ በኋላም በዛው ልክ በጣም የሚያወራና ጓደኞቹን የሚያሰለች አይነት ሰው ሊሆን ይችላል ማለት ነው። ሁለተኛ በጣም ወሬኛ ከምንሆንበት ምክንያት አንዱ ስለራሳችን ማውራት ከጀመርን ነው። ማለት አንድ ሰው ስለራሱ ሲያወራ ለራሱ በጣም ደስ ይለዋል። ለሌላው ሰው በተለይ የምናወራው ነገር ደግሞ ደስ የማይል ከሆነ በጣም የሚደብርና ብዙ ጊዜ ሳናስበው ለረጅም ጊዜ የምናወራበት ሁኔታ ይፈጠራል ማለት ነው። ስለዚህ ሁለተኛው ምክንያት ስለራሳችን ማውራት ስንጀምር ነው ማለት ነው። ሶስተኛ ብዙ የምናወራበት ምክንያት ብዙ እንደምናውቅ ለማሳየት፣ ማለት አንዳንድ ሰው እንደ ጉራ ወይም ራሱን ከፍ ከፍ ለማድረግ ሊሆን ይችላል። አንድ ጊዜ ማውራት ከጀመረ ብዙ ነገር እንደሚያውቅ ለማሳየት መረጃዎችን እየጠቀሰ በቃ የሌሉ ነገሮችን ሁሉ እየጨማመረ እያወራ ምናልባት ለረጅም ጊዜ ሊቆይ ይችላል ማለት ነው። ስለዚህ ብዙ ከምናወራባቸው ምክንያቶች አንዱ ራሳችንን እንደምናውቅ ለማሳየት በምናደርገው ጥረት ውስጥ ነው ማለት ነው። አራተኛ ብዙ ከምናወራባቸው ምክንያቶች መካከል ስንደነግጥ ወይም ደግሞ በራስ መተማመናችን ሲወርድብን ማለት ነው። የሆነ ነገር ሊከሰትና ለምሳሌ እንድንጥል ልንል እንችላለን ወይም ደግሞ በቃ ውስጣችንን የራስ መተማመናችን የሚወስድ ነገር የሆነ ነገር ሲፈጠር የሚያስደነግጥም የማያስደነግጥም ሊሆን ይችላል። በዛው ብዙ ነገር ልናወራ እንችላለን። ስለዚህ በራስ መተማመናችን ተወረደ አልያም ደግሞ ተደነገጥን ብዙ ልናወራ እንችላለን። ማለት መናገር ያልፈለግነውን ማውራት ያልፈለግነውን ሁሉ ልናወራ እንችላለን ማለት ነው። አምስተኛ ብዙ ከምናወራባቸው ምክንያቶች መካከል አንዱ የሰው ሀሳብ ለማስቀየር፣ ማለት ለምሳሌ አንድ ሰው የሆነ ሀሳብ ይዞ መጥቶ እኛን እየተከራከረን ከሆነ ያ ሰው ሀሳቡን እንዲቀይር ወይም ደግሞ የኛ ሀሳብ ትክክልና ወደ እኛ እንዲመጣ ያ ሰው ከፈለግን ምናልባትም ከምናስበው በላይ ብዙ ልናወራ እንችላለን ማለት ነው። ስለዚህ ብዙ ከምናወራባቸው ምክንያቶች መካከል አንዱ ሰዎችን ለማሳመን ወይም ሰዎች እኛን ወደ እኛ ሀሳብ እንዲመጡና የእነሱን ሀሳብ ለማስቀየር ስናስብ ብዙ ጊዜ ልናወራ እንችላለን ማለት ነው። ሌላው ስድስተኛ ብዙ ከምናወራባቸው ምክንያቶች መካከል አንዱ ሌላ ሰው እንዳያወራ እድሉን ለመንፈግ ስንፈልግ፣ ለምሳሌ የሆነ ሰው እንዲያወራ ከፈለግን ምናልባት መድረኩን ሁሉ ለረጅም ጊዜ እኛው ተቆጣጥረነው ልንቆይ እንችላለን ማለት ነው። ስለዚህ ያኛው ሰው እንዲያወራ ስንፈልግ እኛ ለራሳችን ለረጅም ጊዜ እያወራን ጊዜውንና ያንን የማውሪያ ሰአቱን ልንጨርሰው እንችላለን ማለት ነው። ስምንተኛ ብዙ ከምናወራባቸው ምክንያቶች መካከል አንዱ እድሉን ስላገኘን ብቻ ለረጅም ጊዜ ልናወራ እንችላለን። ማለት አንዳንዴ ሳንጠብቀው እድሉ ይሰጠንና ወይም ደግሞ በጣም ባልጠበቅነው ሰዓት ላይ እድሉ ይመጣና አውሩ የምንባልበት ሁኔታ ካለ ምናልባትም ያልጠበቅነውን ነገር ዝም ብለን እያወራን ሳናስበው ለረጅም ጊዜ ልናወራ እንችላለን ማለት ነው። ስለዚህ ለረጅም ጊዜ ከምናወራባቸው ምክንያቶች እድል ማግኘታችን ብቻውን ብዙ እንድናወራ ሊያደርገን ይችላል ማለት ነው። በተለይ አንዳንዴ እያወራን እያለ የተለየ ስሜት ሊሰማን ይችላል። አውራው የሚል ነገር ከውስጣችን ሊፈጠር ይችላል እና በዚህ አጋጣሚ ላይ ሳናስበው እንኳን አይደለም ብዙ ማውራቱ ቀርቶ ከዛም በላይ የግል ምስጢራችን ሁሉ ልናወጣ እንችላለን እና እድል ማግኘት በራሱ ብዙ እንዳናወራ ከሚያደርጉ ነገሮች መካከል ነው ማለት ነው። በመጨረሻ ብዙ ከምናወራባቸው ምክንያቶች መካከል አንዱ ዝምታ ለማስወገድ ሊሆን ይችላል። ማለት ዝም ማለት የማይፈልጉ ሰዎች አሉ። በተለይ ዝምታ በጣም የሚከብዳቸውና ዝምታ በጣም የሚያስጨንቃቸው ሰዎች አሉ። እነዚህ ሰዎች ለረጅም ጊዜ ቢያወሩ ደስ ይላቸዋል። ለረጅም ጊዜ ያወራሉ እና ምንም ያለማቋረጥ ለረጅም ጊዜ ሊያወሩ ይችላሉ ማለት ነው። ስለዚህ የተወሰኑት እነዚህ ናቸው። ሰው አላግባብ ጥሩ ላልሆነ ነገር ወይም ፍሬ ለሌለው ነገር ለረጅም ጊዜ ከሚያወራባቸውና ሌሎችን ሰዎች ከሚያሰለችባቸው ምክንያቶች መካከል እነዚህ ናቸው ማለት ነው። ምናልባት ሌሎችም ሊኖሩ ይችላሉ። እኔ ያገኘኋቸው እነዚህ ናቸው። እና ብዙ ማውራት ብዙ ጉዳቶች አሉት። ምናልባት ቀጣይ የምንመለከተው ደግሞ እሱን ይሆናል።